ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህግ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀመረ። እንግዲህ የዛሬው የውይይት ርዕሰ ጉዳያችን ለየት ያለ ነው። እንግዶችም ለየት ያሉ ናቸው። ርዕሰ ጉዳዩ የሀገር ሽማግሌዎች ሚና ለሀገር ያለው ፋይዳ የሚል ይሆናል። እንግዶችን አስተዋውቃለሁ። ፓስተር ዳንኤል ገብረስላሴ የ Justice for Prison Fellowship ዋና ዳይሬክተር፣ ሻለቃ አትሌት ኃይሌ ገብረስላሴ፣ እንግዲህ ያው እንደ ባንዲራችን ብለን የምንጠራህ፣ አሁን ደግሞ investor፣ እንኳን ሰላም መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ብዬ እንደ ርዕሰ ጉዳይ አድርጌ የተነሳሁት የሀገር ሽማግሌዎች ሚና ለሀገር ሰላምና ደህንነት ያለው ሚና በሚል ርዕሰ ጉዳይ ነው የምናወራው። እንደሚታወቀው የሀገር ሽማግሌዎች council የሚባል ተቋቁሟል። እንደ እሱ የሀገር ሽማግሌዎች ሚና መቼ ተቋቋመ፣ እንዴት ተቋቋመ የሚለውን ብንመለከት እንግዲህ ፓስተር ዳንኤልም የ council ኡ
ምክትል ሰብሳቢ ነኝ። ሻለቃም አይደለም፣ ሰብሳቢ ናቸው እሳቸው።
ሻለቃ አባል
ሁለታችን ምክትል ሰብሳቢዎች።
ስለዚህ ሁለታችሁ ባለስልጣን ናችሁ በጉዳዩ ላይ።
ሁለት ምክትል ሲደመር አንድ ዋና ይሆናል።
ስለዚህ አንድ ነን። ወደ ጥያቄው ገባው። እስኪ እንደው የሀገር ሽማግሌዎች council እንዴት ተቋቋመ? ሚናውስ እንደው እንዴት ነው የተቋቋመበት ዓላማ?
አመሰግናለሁ። በመጀመሪያ ዋልታ ቴሌቪዥንን ሀገራዊና እንደገናም ደግሞ ሀገራችን ሕዝባችንን ፋይዳ አለው ብላችሁ በየጊዜው የተለያዩ ግለሰቦችን፣ ታዋቂ ግለሰቦችን፣ ዳይሬክተሮችን በመጥራት የሀገር ሽማግሌዎችን፣ አባገዳዎችን፣ ከመንግስት ውጭ የሆኑትንም እንደ አገር ዜጋ ያገባችኋል ብላችሁ ስለጠራችሁን በመጀመሪያ ዋልታ ሚዲያን ላመሰግን እወዳለሁ። በቀጥታ ደግሞ የዚህም በህግ አምላክ የዝግጅት ክፍል አስተባባሪውን በጣም አመሰግናለሁ። እንግዲህ የሀገር ሽምግልና በኢትዮጵያ ውስጥ ባህል ነው። እኛ 97 ዓመተ ምህረት በነበረው ምርጫ ሰዎች ሲታሰሩና የሰዎች ሕይወት በሚያልፍበት፣ በምርጫው case ተነስቶ ብጥብጥ ሲነሳ፣ ሰዎች ሕይወታቸው ሲያልፍ፣ እስር ቤት ሲገቡ፣ በዛን ጊዜ የተለያዩ group ኦች የነበሩትን ጠቅላይ ሚኒስትር መለስን እየሄዱ ሲያናግሩ እስረኞች ይፈቱ፣ የቅንጅት እስረኞች ታስረው ነበረ፣ የቅንጅት አባላት፣ የቅንጅት የተባለ ፖለቲካ ድርጅት። ስለዚህ እሳቸው ምን አሉ በዛን ጊዜ? አይ ብዙ ሰው እየመጣ እየጠየቀኝ ነው፣ ተሰባሰቡና አንድ ላይ ሁኑ የሚል ነገር ሲናገሩ፣ አይ ስድስት ሰባት ድርጅቶች አንድ ላይ ሆነን ማለት ነው። ስለዚህ የስድስት ሰባት ድርጅቶች አንድ ላይ ሆነን በዛ ምክንያት በ97 ምክንያት ችግሮች ሲፈጠሩ ችግሮቹን ለመፍታት ከ16 ዓመት በፊት council ኡ ተቋቋመ ማለት ነው። ግን በግሌ ሽምግልናን 16 ዓመት በፊት ነው። በግሌ ግን ሽምግልናን ከአባቴ ነው የተማርኩት። እኔ በተወለድኩበት በጅማ አውራጃ ሰቃ ጨቆርሳ ቁዳ ገበሬ ማህበር የተባለበት ቦታ ነው የተወለድኩት እኔ። ስለዚህ እዛ አባቴ ሼኮታ አባራያ የሚባሉ የእስልምና ሊቅ የነበሩ፣ በዛን ጊዜ በቀዳማዊ ኃይለ ሥላሴ ጊዜ ከአባቴ ጋር ቁጭ ብለው ጥላ ስር ዳኝነት በከብት ግጭት፣ በግጦሽ ግጭት፣ በድንበር ግጭት የተነሱ issue ዎችን ችግሮችን ለመፍታት ከነ ሼኮታ አባራያና አባጀበል ከሚባሉ ከጅማ የታወቁ ሽማግሌዎች ጋር አባቴ ሲሸመግል አየሁ። ስለዚህ ሽምግልና ባህላችን ነው። እኛ ግን የተቋቋምነው ባለፈው በ16 ዓመት በፊት በ97 ምርጫን ተከትሎ እኔም ሻለቃም ያለንበት በፕሮፌሰር ኤፍሬም መሪነት ተሰባስበን በዛ ጊዜ ሽምግልና የሚለውን council እንዲቋቋም ሆነ ማለት ነው።
መልካም። እስኪ እንደው 97 ጋር ተያይዟል መጥራት ያለባቸውን ጉዳይ እንደ ጥያቄ ቆየት ብዬ ያነሳለሁ። አልዬ፣ እስኪ እንደው ያለውን ነገር እንደው ከአንድ በጣም ትልቅ ታዋቂ አትሌት ከዛ በኋላ ደግሞ ወደ investor መጣህ፣ ወደ ሀገር ሽማግሌ። እንግዲህ ሽምግልና በእድሜ አይደለም እንደሚታወቀው፣ እንዴት እንደው አነሳሳ?
አጋጣሚ ሆኖ ሁለቱም ስም የአባታችን ስም ገብረስላሴ ነው። ወንድማ ልክ ፓስተር እንዳሉት እኔም የጀመርኩት ከአባቴ ነው። የኔም አባት እንዲሁ የሀገር ሽማግሌ ነው። በዛ በአካባቢያችን ነበረ በወቅቱ እና ያው ስለ ሽምግልና ስርዓት በዛ ነው የማውቀው። እንግዲህ ሽምግልና ስርዓት ይሄ ፕሮግራም በህግ አምላክ ነው። ሽምግልና ደግሞ ከዛ በፊት ነው፣ ከህግ በፊት ነው። ሽምግልና ደግሞ እንደውም የህግን ስራ በጣም የሚያቀላጥፍ፣ ሽምግልና በአብዛኛው both side win win ወይም ደግሞ ሁለቱንም ወገኖች አሸናፊ አድርጎ እንዲወጣ ነው። ምናልባት ፓስተር ካልገለጹት ውስጥ የእኛ በ97 በፊት ስንቋቋም ዋናው ሽምግልናችን፣ አሁን ሰው አንዳንዴ bias ይሆንብናል። በእኛ ሽምግልና ሊያሸማግሉ ወገንተኛ ቅብርጥርስዮ ይላል። እንዴ እናንተ ሰዎች ምን ነካችሁ? እንግዲህ በድፍረት እንግዲህ ከምናገር አንዱ እኔ ነበርኩ። እንዴ እናንተ ቃሊቲ ተቀምጣችሁ ከ4 ኪሎ ከተቀመጠ ሰው ጋር እንዴት ነው የምትሸማገሉት? አሁን እኮ የመለመን ስራ ነው የምንሰራ። በቃ ይሄ ነገር ይበላሽና እንዴት ዘራፍ እንዲህ እንባላለን እንዴ? Fact ኡ ይሄ ነው።
እኩል ኃይል የላችሁ።
አዎ፣ እንዴ ምንድን ነው አንዱ ቃሊቲ ተቀምጦ አንዱ 4 ኪሎ ላይ ቤተ መንግስቱ ውስጥ ተቀምጦ ይሄ ሽምግልና የማስፈታት ስራ ነበር በወቅቱ እኛ የምንሰራው። የቅንጅት መሪዎች፣ የቅንጅት አባሎች የተሳሰሩትን መለመን ነበር። ለመለመን ደግሞ የተለያዩ ነገሮችን እናደርግ ነበር። Of course በወቅቱ የነበረ እርግጥ እነሱ ወደ ወህኒ ቤት ከመግባታቸው በፊትም የሽምግልና ስራዎች ነበሩ። እንደውም በተለይ በተለይ ያስታውሳለሁ፣ ምናልባት ፓስተር በኋላ ይገልጹታል አብራርተው፣ እነዚህ ሰዎች ወደ ፓርላማ ይግቡ አይግቡም ላይ ጭቅጭቅ ነበር። እንዲገቡ እንገፋፋ ነበር፣ መግባት አለባቸው ፓርላማ። ከዛ መጨረሻ ያው አልሆነም ሆነና ወደ እንትን ተገባ፣ ማለት ወደ ቃሊቲ ሆነ፣ ወህኒ ቤት ሆነ። ከዛ በኋላ የማስፈታት ስራ ነው እንግዲህ ብሎ ብሎ ወጥቶ ወርዶ ያው ሕጉም እንዳይጣረዝ ፍርድ ከተሰጠ በኋላ የይቅርታ እንትን ተባለና መጨረሻ ተፈቱ። አሁንም እንግዲህ እኛ በኢትዮጵያ ውስጥ የሽምግልና ስራ እኔ አንዳንድ ጊዜ ሰዎችን ልነግር የምፈለገው አሸማጋሪው አካል ኃጢአትም ካለበት ችግርም ካለበት እሱ የኃጢአቱን እሱ እንትኑን ይውሰድ እንጂ ሌላ አካል እየገባ ሽማግሌዎች እንዲህ ነው፣ ሽማግሌዎች ወገንተኛ ከወገንተኛም ከማለትም አልፎ ሌላ ሌላ ስም መስጠት ጥሩ አይደለም። ምክንያቱም በኃጢአትም ደረጃ የሚቃጠሉት እነዛ ሽማግሌዎች፣ እነዛ የሸፈጡ ሰው ሽማግሌዎች ሽማግሌ ነን ብለው ገብተው ለፈጣሪ አድረው ለሰሩት መጥፎ ስራ እነሱ ይጠየቁበት እንጂ ተሸመጋዩ ወይንም ደግሞ ቁጭ ብሎ ከውጭ ያለው ሰው ጥሩ አይደለም። ምክንያቱም አንድ ሰው ሸመግላለሁ ብሎ ከተቀመጠ በኋላ የእንትን ስራ ነው፣ የፖለቲካ የህግ የምናምን ስራ ይሆን ይቀርና በፈጣሪ ዘንዳ የሚያስጠይቅ ስራ ውስጥ ነው የምንገባው። ስለዚህ እንግዲህ መቼስ በዚች በ16 ዓመት ብዙ ነገሮች ለመውጣት ለመውረድ ሞክረናል። የተሳኩ አሉ፣ ያልተሳኩ አሉ። የተሳኩትን እንደው እኛ እንትን ጮቤ የምንረግጥበት አይደለም። በአብዛኛው እንግዲህ ይኸው በሰዎች በጎ ፈቃደኝነት ነው ሁሉ ነገር የሚሳካው። ሌላው ግን ስለ ሽምግልና መቼስ አንድ ነገር ልበልና ወደ ፓስተር መልሰዋል። አንድ ሰው ባልና ሚስት ሊያስታርቅ ተቀምጦ ሁለቱ ባልና ሚስቶች መታረቅና ወይም የእነሱን ጉዳይ እየፈታ ሳለ ቤት የሚቃጠልና ቤት ደግሞ የሚፈርስ ከሆነ ሁልጊዜ ሽማግሌ side የሚያደርገው ያንን side ነው። አንተም ተው አንቺም ተው፣ ማንም አልሰማችሁ፣ የራሳችሁ ጉዳይ። ስለዚህ ቤቱን ሊያፈርስ ቤቱን ሊያቃጥል የተነሳ አካል ሚስት ከሆነች ሚስትን ይጨፈጭፋል፣ ባልም ከሆነ ባልን ይጨፈጭፋል። ይሄ fact ነው። በእኛም ሽምግልና ከዚህ ውጭ ሊሆን አይችልም። ኢትዮጵያ የምትባል ነገር ማዕከል አድርገህ ነው ወደ ሽምግልና የምትሄደው እንጂ እኔ አሁንም ወደፊትም ማወቅ ያለባቸው ማንም ማንም አሁንም እዚህ በስልጣን ላይ ያለ መንግስትም ያለፉትም ሊሆን ይችላል፣ ወደፊትም የሚመጡትም ሊሆን ይችላል። እንደኛ ሽምግልና ሁልጊዜ ማዕከል የምናደርገው መጀመሪያ ቤቱ እንዳይቃጠል፣ ቤቱ እንዳይፈርስ ነው። ባልና ሚስት እስከ መጨረሻው ድረስ ለማስታረቅ of course ቤቱ ይጠቅማል። እንዴ ሸጠህም እንካፈል እኮ ካሉ ወይ ቤቱን ወይ አንቺ ይሄንን ክፍል ውሰጂ፣ አንተ ይሄን ክፍል ውሰድ፣ እቃ መካፈላቸው ይቀራል። ስለዚህ ቤት ሳይቃጠል ነው መሆን ያለበት። እኛ ማዕከል ሁል ጊዜ እሱን ስለምናደርግ ነው።
ኃይልዬ እንዳልከው እኔ መጨመር ፈልጌ ነው። በፍርድ ቤቶችም የፍርድ ስራን ያግዛል በምትለው ጉዳይ ላይ፣ በነገራችን ላይ በህግ በ1952 ዓ.ም. በወጣው የፍትሐ ብሔር ሕግ ሽምግልና በሚል በርካታ ድንጋጌዎች አሉት። እንደውም alternative dispute resolution፣ አማራጭ የሙግት መፍቻ ተብሎ ተቀምጧል። አማራጭ in a sense አማራጭ አማራጭ ማለት አይደለም፣ ውድድር ውስጥ ለማስገባት ሳይሆን የተሻለ ነው። ያ ከወጪ ይቆጥባል፣ የወደፊት ግንኙነትን ደግሞ አያሻክርም። እንመጣበት win win approach በሚባለው perspective እና really የህግም ድጋፍ አለው፣ እውነት ነው ለማለት ፈልጌ ነው። ፓስተር ወደ እርስዎ ተመለስኩ። ይሄ አሁንም ዞሮ ዞሮ ቀደም ያለ ስለሆነ የሽምግልና ስርዓቱ ላይ ማንሳት ነው። በነገራችን ላይ እውነት ለመናገር እኔም እንደ ህግ ባለሙያ አንዳንድ የሚነገሩ 97 አካባቢ ለነበሩ ወደ ሽማግሌዎቹ ከመንግስት ጋር የመውሰድ ምናምን ነገር አለ እና እንዴት ነው ሁኔታው?
እንግዲህ እውነታውን መናገር ይኖርብናል። እንግዲህ ቅድም ሻለቃ ኃይሌ እንደተናገሩት እኛ ያን ጊዜ የነበሩት ሽማግሌዎች 18 ወር ስንመላለስ እስረኞቹን ወይም ደግሞ በሕግ ጥላ ስር የነበሩትን እስከ 3፣ እስከ 4፣ እስከ አምስተኛ ወር ድረስ ለማስወጣት፣ ከእስር ቤት ይቅርታ እንዲያገኙ ለማድረግ ጥረት እያደረግን ነበረ። በምናደርግበት ሰዓት የመጀመሪያው በማወቅም ባለማወቅም የተሳሳትነውን ይቅርታ በሉ የሚል ከአንድ ወገን መጣ፣ ከመንግስት። እዚህ ደግሞ አይ አዎ በማወቅም ባለማወቅም የኢትዮጵያን ሕዝብና መንግስትን ይቅርታ ጠይቆ የሚል ከ4 ኪሎ መጣ። በዛ ጊዜ ቃሊቲ ደግሞ የነበሩት ፖለቲከኞች እኩል ነው፣ ሁለታችንም ነን ይቅርታ መጠየቅ ያለብን፣ እኛም አጥፍተናል እነሱም አጥፍተናል ነው የሚሉት። ከዛ እንግዲህ በዛ ውስጥ ቅድም ሻለቃ እንዳሉት መንግስት ናቸው እነዚህ ታራሚ ሆነዋል ወይም ደግሞ ተጠርጥረዋል። የእኛ ድርሻ የሚሆነው ሁለቱንም መለመን ነው። በመንግስት በኩል ጫን ስንላቸው ቅንጅቶችን መሰላችሁ ይላሉ። ቅንጅቶችን ሄደን ጫን ስንላቸው ወያኔዎች ናቸው ይላሉ። በእውነት ወያኔ የሚሆን ቅንጅት ለሽማግሌዎች ያደረገው ነገር ምንም የለም። እኛ ሁላችንም ራሳችንን ችለን አገራችንን በመርዳት ላይ ያለን ሰዎች ነን። ለአገርም ለውጭም ደግሞ even ለ South Sudan ለሌሎች ሀገሮችም ሽምግልናችን የተረፈበት ነው እና ያን ጊዜ ያ ክርክር ገባ ሰጣ እያለ በእጅ ጽሁፍ ሁሉ የተጻፉ ጽሁፎች አሉ። ከ4 ኪሎም፣ አዎ፣ ከ4 ኪሎም ከቃሊቲም እነዛ ጽሁፎች በማወቅ ባለማወቅ የሚለውን እንኳን ፈቃደኝነት አልነበረም። ከዛ የፍርድ ሂደቱ እየገፋ ሄደ። በተለይም ጠበቆች ማህበርም ራሱ በጣም ተሳተፈ። የጠበቆችም ኃላፊ የነበሩት አቶ ታምሩ ወንድማገኝ የነሱ ጠበቃ ነበሩ፣ የቅንጅት ጠበቃ። በኋላ ክርክሩ እየቀጠለ ሲሄድ የፍርድ ቤቱ ሂደት ፍርድ ቤት ጥፋተኛ ናችሁ አለ። ከአንድ ዓመት በኋላ ነው ጥፋተኛ ናችሁ የሚለው ሲመጣ ነው የሚፈርሙት ነገር ላይ የኢትዮጵያን ሕገ መንግስት በኃይል ለመገርሰስ የሚለው የመጣው ከአንድ ዓመት ከ8 ወር በኋላ ነው። መጀመሪያ ግን በማወቅ ባለማወቅ የሚለውን ፈርሙ የሚለውን ደግሞ እነሱም አንፈርምም ብለዋል። ግን በሚዲያ እንግዲህ አሁን ሲነገር ልክ ሽማግሌዎች ተጽዕኖ መፍጠር ለነሱ እነሱን እንደተጫጫነንና አንዱን side እንዳደለን አድርገን ነው። ፍርድ ቤት ጥፋተኛ ካለ፣ አቃቢ ሕግ ከከሰሰ በሕጉ ያለው ምርጫ የይቅርታ አዋጅ፣ የሀገሪቱን የይቅርታ አዋጅ ብቻ መከተል ነው እንጂ ሌላ የይቅርታ አዋጅ የለም ከዛ በፊት። ስለዚህ ምንድን ነው እንግዲህ የነበረው፣ እኛ እዛም እንለምናቸዋለን፣ እዚህም እንለምናቸዋለን። ትልቁ እንግዲህ የኢትዮጵያ ሕዝብም እንዲገነዘብልን የምንፈልገው ከአንድ ዓመት በታች በሆነ ጊዜ ሊወጡ ይችሉ ነበር። በማወቅ ባለማወቅ የሚለውን ነገር አንፈርምን ሲባል ክርክር ውስጥ ተገብቶ ነው። ከዛ በኋላ ሕገ መንግስት ስርዓቱን በኃይል ለመገርሰስ የሚል ፈርመው የወጡት ፍርድ ቤት ጥፋተኛ ናቸው ብሎ ፍርድ ሰጠ። ፍርድ ከሰጠ በኋላ የዳኝነት ስርዓት ውስጥ ማንም ሊገባ አይችልም። ሕግ ነው፣ ሕግ ነው። በሕግ ውስጥ አንገባም። ከሕግ መለስ ግን ያለውን ነገር ሞክረናል እኛ በዛን ጊዜ በመጎብኘት ጊዜያችንን ሰዓታችንን መስዋዕት አድርገን ነው የሰራነው። ከዛም እነሱ ነፃ እንዲወጡና በሰላም እንዲኖሩ ለማድረግ ነው ፍላጎታችን። በዛ ጊዜ ተሳክቶልናል ነው ምለው እኔ እንደውም። እና ግማሾቹም ወደ ውጭ ወጡ። አሁንም መጥተው ባለስልጣን የሆኑ አሉ። ነገር ግን ከመጡ በኋላ በጥሩ ሰላምታም ሊያናግሩን ፈቃደኛ ያልሆኑ አሉ። እኔም ሽማግሌዎችም ሕሊናችንን የማያውቅ ስራ እንደሰራን አውቃለሁ። ምክንያቱም ለምነን ነው ያስፈታናቸው። እግዚአብሔር ባኮትን ስለ እግዚአብሔር ብለን በጠቅላይ ሚኒስትር መለስ እግር ስር ወድቀናል። ይቅርታ እንዲፈቱ። አዎ። እነሱ ደግሞ ይህንን በዛን ጊዜ ለመውጣትም ፍላጎት ነበራቸው ከእስር ቤት። በተለይም ደግሞ የመጀመሪያው ዙር አልቆ እንደገና ደግሞ ሁለተኛ ጊዜ ደግሞ የታሰሩትም ሰዎች ደግሞ ድጋሚ እንዲሁ አይነት ችግር ነበረ ማለት ነው። ስለዚህ ምንድን ነው ከፍርድ በፊትና ከፍርድ በኋላ የተሰጠው ውሳኔ፣ ከፍርድ በኋላ የተሰጠው ውሳኔ ለሽምግልናችን በቀላሉ መንገድ እንዳይወጡ ያደረገው ያ ነበረ። ስለዚህ ምንድን ነው ዛሬ የሚዲያ ባለቤቶችን በማወቃቸው፣ ሚዲያ በማምራታቸው፣ የሚዲያ access ስላላቸው በአገራችን ውስጥ ያለውን የትልቅ የሽምግልና ቡድን በተለያየ መንገድ ሲያነሱት እንሰማለን። ነገር ግን ክርስቶስም ያለው የሚያደርጉትን አያውቁትምና ይቅር ይበላቸው ነው ያለው። እኛ በመወቀሳችን እነሱም ወቃሾቹ ካልተሰማቸው እኛ ይቅርታ ነው የምናደርገው። በእውነት አሁንም
ጥያቄ የተነሳው እንደዚህ ጫና ተደረገብን የመንግስት አካል ነች የተባሉት እኮ ከወጡ በኋላ ነው። ባይዘ በይቅርታ።
ልክ ነው። አዎ፣ ፈርሞ ከወጡ በኋላ ነው። ሁሉም ፈርመዋል። አዎ።
ግን በዛ ውስጥ ባለም እኮ መረጃን ያኔም ያን ያህል ችግር አልነበር። Release ማድረግ ይቻል ነበር። ጫና እየተደረገብን ነው። ብዙ ዘገባዎች እየወጡ ነበር እዛው እያሉና I think to be frank እንትን አለው ማለት የሆነ mischief ነገር አለው።
አይ no, no, no፣ ምንድን ነው መሰለህ፣ mischief ሳይሆን ምንድን ነው በዛ ጊዜ ትንሽ በጣም ደጋፊዎች
አይ mischief ማለት ግን ነው እነሱ የተወሰነ ነገር cheat ለማድረግ የፈለጉት ነገር አለ።
አሀ፣ ምንድን ነው ደጋፊ ነዋ። ምንድን ነው መሰለህ፣ እዚህ ጋር ምን አለ መሰለክ፣ ውጭም እዛ ሀገር ውስጥም ያለ ሞታችኋል የሚል እኮ እኛ ሀገር እኮ ፊት ለፊት ካለው ከባለቤቱ በላይ እንትኑ ነው የሚጮኸው። አሁንም እኮ ያለ ነው። አሁንም አላስተዋላችሁትም እንጂ ሞተሃል ብትወጣ ያለ አሁንም እኮ እንዴት እዛው ገትርና ተዋጋ የሚል እኮ ነው ያለው። ውጭ ሀገር ደህና ነገር ላይ በጣም ተንደላቆ አሪፍ ኑሮ ህይወትን እየኖረ እዚህ ያለውን እንዴት ሞተሃል እንትን ብትል በሌሎቹ በነዛ ስር እንትን ማግኘት፣ ድል ማግኘት ወይንም ደግሞ እንትንን ማግኘት። ዞሮ ዞሮ እኔ በእውነት እንደ ግሌ ከምኮራበት በህይወቴ ከሰራኋቸው ደስ ከሚለኝ ነገር በምርጫ 97 ያንን ያህል ተመላልሰን፣ ያው ፓስተር ነግረው ካል፣ ያንን ያህል ተመላልሰን ያመጣን ውጤት ኮራበታለሁ። ሌላው ሊያፍርበትና በእኔ ሊያፍርብኝ በእኔ ደግሞ እንትን ሊለኝ ይችላል። እኔ ግን ከምኮራበት በህይወቴ ለአባቴም ተገርፌ መሬት እንትን እግር ላይ አልወደኩም፣ ጫማ ላይ አንድ ሰው ላይ ወድቀናል። በነዚህ በምርጫ 97 ምክንያቱም ስቃይ ነበረ፣ ሀገሪቷ ፍርሃት ነበረ። የሰዎቹ ብቻ ሳይሆን በሰዎቹ ምክንያት እቺ ሀገር አንድ ነገር ትሆናለች የሚል ፍራቻ። እኛ ቅድም እኔ እንደነገርኩክ ነው፣ መጀመሪያ ቤት እንዳይፈርስ እንዳይቃጠል ዋናው ስራ የነበረው እና ያ መቼስ ትልቅ ትልቅ ስራ ነው። እኔ አሁን እንደውም ሁሉ ጊዜ ደስ ከሚሉ ስራዎች ሰዎች ምናልባት አንድ ቀን understand ሊያደርጉት ይችላሉ የነበረውን situation። ሲጀመር እስቲ እኛ ማናችን ነው እስቲ ብዛት እንትናችንን አይተኸዋል። ልንላላክ እንችላለን፣ ተላላኪዎች ልንሆን እንችላለን። ማን ነው ፓስተር ነበረ በወቅቱ ወይስ እኔ ነው? ግማሾቻችንም እኮ እንደ እንትን እንደ ሰላይም እንቆጠር ነበር። የሚገርመው በጣም የማዝነው ነገር ምን እንደሆነ ታውቃለህ? ዝስም መጣና ደግሞ ተገልብጦ በዚህ አሁን ደግሞ ዘመን እኮ እኛ ተገለበጥን፣ እኛ ተገልብጠን በሌላ ተስለን ለሌላውም ተላላኪ ሆን እንዴ ለስንቱ ነው እኛ የምንላላከው? አሁን ግራ ገባኝና ለነገሩ አንዳንዴ እንደዚህ አይነት ነገር አስቸጋሪ ነው። I'm sorry፣ በተለይ በአሁኑ ሰዓት እኛ እንደ ሽማግሌ ብቻ ሳይሆን እንደ ሃይማኖት ተቋም እንደ የሃይማኖት ተቋማትም አሁን እኛ አንድ ላይ merge አድርገን ነው እየሰራን ያለን። በጣም የእነዚህ ሰዎች እንባም ጥሩ አይመጣም። እነዚህ በጣም ብቅት ያላቸው የሸመገሉ እንደ ተቀዳሚ ሀጂ ሙፍቲ፣ እንደ ቅዱስ አባታችን አቡነ ማትያስ፣ ሌሎችም ደግሞ እነ ካርዲናል እነ ፓስተር ጻድቁ በጣም በርካታ በሽማግሌዎች እንደው እነ ጀነራል የኛ ሽማግሌዎች እኮ አሁን እነ ጀነራል ሰለሞን እኮ በከዘራ ሆነዋል። አሁን እነዚህን ድክም ያሉ ሰዎች ነው ዘን የምንዞረው። እነዚህን ሰው እኔና ፓስተር እንኳን ትንሽ እንደው እንደ ልባችን እንሄዳለን፣ ደረጃ እንወጣለን። እነዚህ እኮ አንዳንዶቹ ሰዎች እኮ ወደ ፎቅ ላይ ያለ ስብሰባ ያው የምናየው ነገር ነው። ሊፍት ከሌለ ደግፈን የምንሄዳቸው ሰዎች ናቸው። እነዚህን ሰዎች ደግሞ እንደው እንትን ባንል ደስ ይለኛል። እኔ ትንሽ ከረጅም ጊዜ በኋላ ወደ መግለጫ ወደዚህ መጣሁ። ምክንያቱም በጣም እኔና ፓስተር በተለይ ትንሽ ለእኛ አሁን በጣም የሚያሳቅቀን ነገር እነሱን ማየት አፈርን። እነዚህን ሽማግሌዎች አስቸግረናቸዋል። እንውጣ እንውረድ ባካችሁ፣ ሀገራችን ሰላም ትሁን፣ ህዝብ ሰላም ይሁን፣ ሞት ይቅር፣ ጦርነት ይቅር ነው። ጠዋት ማታ እንዳልከው ቅድም ከህግና ከንትን በፊት ያለውን እንስራ፣ ከጦርነት በፊት ያለው ብዙ የሚሰሩ አለ፣ ከንትን በፊት ያሉ ብዙ የሚሰሩ አሉ ብለን ነው የሄድነው። እና ብቻ ዞሮ ዞሮ ብዙ እንትን ባናለግና ወደፊት ምን እናድርግ ደግሞ የሚቀጥለው ተስፋ ምን ይሁን፣ ይሄ የተላላኪነቱ ጉዳይ ይቀጥላል። እኔ አሁን ወደፊት ደግሞ ለማን እንደምንላላክ አላቅም እንጂ ኢትዮጵያ ከላከችኝ እኔ እንደሆነ ወደኋላ አልልም። ምክንያቱም ሀገር የሚባለው ነገር ያው የሚቀጥል ነው። ኢትዮጵያዊ ይሞታል እንጂ ኢትዮጵያ አትሞትም። ይህንን አምናለሁ። ኢትዮጵያዊ ይሞታል።
እናንተም ኢትዮጵያዊ ነን ብለን ነው አይደል? በኢትዮጵያ ስር እንሞታለን። እናንተ ኢትዮጵያ የሚለው ግን አይሞትም። እኔ እናንተ አይደለም የምንወስነው፣ እሱ ፈጣሪ ነው የሚወስነው። ያውም ደግሞ ኢትዮጵያ የምትባል ይሆናል ብለህ አታስብ። እንኳን ኢትዮጵያ አይደለም ትንንሽ ሀገሮች በዓለም ላይ አሁን የተፈጠሩ ከኢትዮጵያ ከስንት ሺህ ዓመት በኋላ የተፈጠሩ ሀገሮችም እየኖሩ ነው። እቺ በስንት ዓመት የኖረች። ሌላው ደግሞ ለሕዝባችን በጣም እኔ ልናገር ከምፈልገው ነገር ከባድ አማርኛ የማየው ነገር አለ። ኢትዮጵያን አልፈልጋትም ወይንም ደግሞ ኢትዮጵያ እንትን አይደለም አይባልም። በጣም አይባልም። በእውነት በጣም ነውር ነገር ነው። ትንሽ እንትን አስቸጋሪ፣ ምክንያቱም እዚህ እየኖርን እንደ የት ነው ቆይ አሁን ሰው ልጅ እኮ ውጭስ ያለው ምናልባት አዎ ሊል ይችላል። እዚሁ የተቀመጠ እንዴት ሊል ይችላል? ከባድ ነው። የት ላይ ሆነን እንትን እንበል። ሌላ አንድ ቀንም እኮ ቅድም የነገርኩ እኮ ነው፣ ቤቴን አልፈልገውም። አንድ ቀንስ ማደሪያ የት ነው የምታድረው? ሰው ቤት ለምነህ ነው? ያው ያም ቤት ነው። በረንዳ አታድርበት።
ተመልካቾች፣ ይህን ፕሮግራም ያዘጋጀ ነው ከ Justice For All Prison Fellowship ኢትዮጵያ ጋር በመተባበር ነው።
97 ምርጫንም በአጠቃላይ የኢትዮጵያ በፖለቲካ ውስጥ ለሚደረግ እርቅና ሰላም ለማምጣት የሚደረጉ ጥረቶች አገራችን ትልቁ ወደ ኮሙኒዝም መንገድ ካደላች በኋላ የዚህ ማህበራዊ እሴቶቻችን ተሸርሽረው ተበላሽተዋል። ስለዚህ ምንድነው background ኡ ፖለቲከኞቹ በተለይም ደግሞ በኢያፓ፣ በኢዲዩ፣ በመኢሶን፣ በወያኔ በተለያየ መንገድ ውስጥ ያለፉት በተለይ እኔ የምጠላውን ጥላ ነው የሚሉት። እኔ ከምጠላውን ጥላ ነው የሚሉት። መካከል የሚባል ነገር የለም። በጣም ነው የሚገርመው። ወደ ጫፍ ነው የሚወጡት። ስለዚህ አሁን እኛ ሽምግልናውን ስንገባ ለምን እነሱን አትጠሉም ነው፣ ወይም እነዛ ደግሞ እነዚህ ለምን አትጠሉም ነው። ሌላው ደግሞ የዚህ እሴታችንን ከሸረሸረው ከድሮ የኮሙኒስታዊ አስተሳሰብ አንዱ ጠላት የሚባል ነገር አለ። ከገደልከው በኋላ ነው ይቅርታ የምትጠይቀው። በቃ ትፈራረጃለህ። ስለዚህ ሽምግልናን የማክበር value የሃይማኖት ተቋም በእርግጥ ሽማግሌዎች ችግር የለባቸውም ሁሉ ቦታ እንደው በጣም ልዩ ናቸው perfect ናቸው ልል አይደለም። Culture ነው መቼ ያሳደግ ነው። ሃይማኖት መሪዎች ሁሉም ልዩ ናቸው ጥሩ ናቸው ማለት አይደለም። የተወሰነ መጥፎ ይኖራል። ፖለቲካ ድርጅትም ጥሩ ይኖራል፣ መጥፎም ይኖራል። ነገር ግን rational ሆነን በአብዛኛው የሚያመዝነው ጥሩን ጎን መውሰድ አለብን። ስለዚህ አንዱም background ኣችን ከዛ ስለመጣ ለ social value ዎቻችን credit አንሰጥም። በጣም የሚገርመው ፍርድ ቤት እኮ የሚቀርቡ case ኦች በአመት ምናልባት 1 ሚሊዮን ናቸው እኮ ኢትዮጵያ ውስጥ በሙሉ። 2 ሚሊዮን የሚሆን እኮ case በሽምግልና ነው እኮ የሚፈታው። እና ይህንን ምናልባት lawyer ኦች ቅር ይላቸው ይሆን? ገበያ ያጡ ይሆን? የእንጀራ ገመዳቸው። ፖለቲከኞች እርቅ ሲመጣ ምንድን ነው የሚያበሳጫቸው? ለምን አይደሰቱም በእርቅ? እርቅ የሚባለውን ነገር ለምንድን ነው የሚፈሩት? ለምንድን ነው ጠላት የሚለውን ነገር የሚወዱት? ለምንድን ነው አንተም ጠላት ነህ፣ አንተም ጠላት ነህ፣ በጠላት መካከል ልኑር ነው የሚሉት የነበረው ማለት ነው? ምንድን ነው? ስለዚህ ምንድን ነው እውነቱን እንቅጭ አድርገን እንናገር ካለን የአፍሪካ ፖለቲከኛ አስተሳሰብ በተለይ ከኮሙኒዝም ጋር ተቆራኝተው የነበሩ ሰዎች ጠላት የሚሉት word አለ። ስለዚህ ለሽምግልና value አይሰጡም። የሚሰጡም ግን አሉ። በእውነት መሪዎች ለሽምግልና value የሚሰጡ አሉ። የዛን ጊዜም value የሰጡ አሉ። አሁንም ደግሞ value የሚሰጡ መሪዎች አሉ። ስለዚህ ምንድነው ሁሉንም እንዳለ ጥፋተኛ ወይም ደግሞ ሽምግልናን አይቀበሉም ልል አልችልም። አስተዳደግ ይወስነዋል። እኔ አሁን ስለ ሽምግልና ማወራው እኮ አባቴ ቅድመ አያቴ በዚህ ያለፈ ስለሆነ ነው። ከድሃ ገበሬ ማህበር ከገበሬ የገበሬ ልጅ ነኝ እኔ። ተምሬ ሰርቼ ሻለቃም የገበሬ ልጅ ናቸው። የኢትዮጵያ ባንዲራ እንደዚህ ሲወጣ ዓለምን የሚያስለቅሱ ኢትዮጵያንን በደስታ ያስለቀሱ ናቸው። ሽማግሌዎች ተጨማሪ ስራችን ነው እንጂ እኮ ዋና ስራችን አይደለም። Volunteer እኮ ነው የምሰራው እኔ። ለሽምግልና እኮ በወር ሁለቴ ነው የምንሰበሰበው። ነገር ግን አሁን የመጣሁት ከአዳማ ነው ስትጠራኝ፣ አዳማ መቀሌ ያሉ አቃቢ ሕጎች መጥተው እየሰለጠኑ ነው ያሉት። የ attorney general እና የሕግና የፍትህ ምርምር ጋር በመሆን፣ ከአቃቢ ሕግ ጋር በመሆን፣ ከ attorney general ጋር በመሆን ፍትህ ስርዓቱ እንዳይፈርስ በአካባቢው ያለው ሰብአዊ ነገር እነዚህ አሁን የመደፈር የምናምን ነገሮች በሰሜን ኢትዮጵያ ብዙ እየተወሩ ስለሆነ እንዴት ነው ለፍትህ የሚቀርቡት እነዛ ወንጀለኞች የሚለውን እሱን ከማሰልጠን ነው የምመጣው አሁን እኔ። ስለዚህ ይሄ ሽምግልና ተጨማሪ ስራ ነው።
Justice for All ን ነው የምመራው። ስለዚህ ሻለቃ ደግሞ ቅድም እንዳሉት አትሌትም ነው፣ ብዙ ነገር አለ። የሆነ ሆኖ ምንድን ነው፣ social value፣ social capital ኣችንን ሸርሽረነው ጨርሰናል። ስለዚህ እርቅ ስንል ያመናል። ምክንያቱም ከታረቀን ሰላም ይመጣል። ለነገሩ እኮ ለመታረቅም እኮ ለድርድር ነው እኛ facilitate የምናደርገው እንጂ እኮ አንተም ተው አንተም ተው ብለን እኮ እንደ ባልና ሚስት አይደለም እኮ የምናስታርቀው። በመካከላችን political scientist ኦች አሉ፣ በ conflict ያጠኑ ሳይንቲስቶች አሉ፣ የህግ ምሁራኖች አሉ፣ ብዙ በቴዎሎጂ ፍልስፍና ላይ የሰሩ አሉ፣ ፈላስፎችም አሉ። ከ25 ሽማግሌ ውስጥ እኮ 13 PhD ያላቸው ናቸው እኛ ውስጥ ያሉ። በኢትዮጵያ ደግሞ 100 ሽማግሌዎች አሉ። ስለዚህ ምንድን ነው፣ በህግ የሚሄደው በህግ ይሄዳል፣ በሽምግልና የሚሄደው በሽምግልና ይሄዳል። ነገር ግን positive ሆኖ መመልከት ይጠይቃል። ለአገር ጠቀሜታ ያለው asset ነው ሽምግልና። ገንዘብ ይቆጥባል፣ የሰው ኃይል ይቆጥባል፣ አገርንንም ያድናል። ልክ ከሃይማኖት እኮ በፊት እኮ ነው የነበረው ሽምግልና እኮ፣ ከክርስትና ሃይማኖት ከእስልምና ሃይማኖት በፊት እኮ የነበረ ነው ሽምግልና። ስለዚህ ይሄ በነፃ እግዚአብሔር የሰጠንን gift manual ኦች፣ guideline ኦች፣ የህግ ማዕቀፍ እየሰጠን እንዲሰራ ማድረግ፣ አሁን በተለይም ደግሞ የተደረገ ያለው የሃይማኖት ተቋማት በፓርላማ መመዝገብ፣ እንደገናም ደግሞ የእስልምና፣ የኦርቶዶክስ፣ የፕሮቴስታንት በ proclamation ወጥቶላቸው፣ በተለይ አሁን በለውጡ ጊዜ ደግሞ ደስ የሚለው ነገር ያየሁት ነገር ምንድን ነው? የሃይማኖት ተቋማት proclamation እየተዘጋጀላቸው ነፃ ወጥተው በአንድ መንግስት መስሪያ ቤት ስር እንዳይተዳደሩ ራሳቸውን እንዲችሉ ማድረግ። ሽምግልናም ይህንን መከተል፣ ይህንን ፈለግ ተከትሎ ሊያድግ ይገባዋል።
ግን ምንድን ነው መሰለህ ፓስተር፣ እዚህ ጋር ሌዝና politician ኦች እርቅንና ሽምግልና ለምን እንደሚጠሉት simple እንትን ልስጣችሁ። እርቅና ሽምግልና ካለ ደጋፊ አይኖርም። Politician ኦች any politician ብትላቸው ደጋፊ የሚያፈሩበት በጸብና በንትን፣ አዎ በግርግር። ይሄ ነው አሁንም ደጋግሜ የምነግረው። በኢትዮጵያ ውስጥ እባካችሁ ደጋፊዎች በማንም side ሁኑ፣ ቅድሚያ ስጡት ለሽምግልናው፣ ለእርቁ ነው ወይ ደግሞ እንትን ለማምጣት ለመግባባቱ። ይሄ ዝም ብሎ ብቻ ይወጣና እከሌ ተናገረ wow እየተባለ እሱን እየተከተሉ መሄድ። ስለዚህ ምን ይሆናል መሰለክ፣ ሽምግልናውን አንዱ value ካሳጣው ምክንያት እኔ ብዬ የምለው ሊታረቁ ከተዘጋጁት ከ politician ኦቹ በላይ ከነሱ ጀርባ ያለ ሰው እርዳታ ያስከለክላል፣ ድጋፍ ያስከለክላል፣ እንትን ያስከለክላል። ከዛም አልፎ የውጭ ለምሳሌ ያክል አሁን ኢትዮጵያ እንግዲህ በዙሪያዋ ብዙ እንትኖች ነው አሁን አይደል ያሉባት ጠላት። እዚህ ጋር አሁን ቁጭ ብለው ሁለት አካላቶች ድርድር ጀመሩ የተባለ ለታ ያማቸዋል። ከዛ ድጋፉን ሁሉ ያቆማሉ። በመንግስትም ደረጃ በግልም ደረጃ በእንትንም ደረጃ ያሉ ያቆማሉ። ስለዚህ ነው ኢትዮጵያ ውስጥ value ያሳጣኑ እኛው ራሳችን ደጋፊዎች ነው። ደጋፊዎች እንደውም ለምንድን ነው እንደዚህ ጫጫታ የምታስነሳው? ችግርህን በሰላማዊ መንገድ ከእንትንህ ጋር ፍታ። ሰላማዊ ጦርነት ማድረግ አትችልም ወይ ከዚህ ከተወዳዳሪክ ጋር? አሁን እኮ መጪው ምርጫ ነው። እኔ ትልቁ የሚያስፈራኝ ነገር ይሄ ነው። ሁሉም እኮ ጽንፍ እንትን ይዟል። ምክንያቱም ምን እየሆነ መጣ መሰለክ? ደጋፊዎች wow እንዳንተ እኔ አሁን እንግዲህ እቺ ምርጫ ቅስቀሳ ልትመጣ ነው እንግዲህ በማግስቱ መወራት የሚወራው ምንድን ነው? ያንን በደንብ አድርጎ ከቀጠቀጠለት እንደሱ ሰው ተናገረው እኮ ተብሎ በማግስቱ ወሬው ይቀጥላል፣ social media ውም ይቀጥላል። ለዛ ነው value ያጣው ሽምግልናው። ስለዚህ ምንድን ነው ደጋፊዎች ነው እኔ የምለው፣ በየትም side ያላችሁ፣ በውጭም በአገር ውስጥም በዚህ በየትም ቦታ ያላችሁ የምንደግፈውን አካል እሳት አንድዶ ቤንዚን አናቀብለው። እሳት እየነደደ እያለ ቤንዚን የምትሰጠው ከሆነ የበለጠ ነው እሳቱ የሚቀጣጠለው አይደል? ያ ደግሞ እየተለመደና ኢትዮጵያ ውስጥ ሁልጊዜ ቅድም ፓስተር እንዳሉት በ socialism principle I don't እኔ ሶሻሊዝም እንደዚህ ይላል እንዴ፣ እንደው እኔ በጣም ግራ ይገባኛል። በቃ ተቃውሞ ከሆነ በቃ ድብን አድርጎ መቃወም ሁሉንም። እኔ እንደው አንዳንዴ ከዚህ በፊት ሙልጭ ብሎ መደገፍ ልክ አይደለም።
ከሆነ በዛው ሙልጭ
እንደው የሆነ center የሚመጣ ጠፋ፣ ሁሉም ጥግ እየያዘ እና ደጋፊዎች እባካችሁ በየትም ቦታ ያላችሁ የውጭዎቹን እንኳን ላንችል እንችላለን። አሁን እኮ ኢትዮጵያ ሁል ጊዜ ኢትዮጵያ የውጭዎች እንዴት እንደሆነ አላውቅም፣ ታሪክ ራሱን ይደግማል መሰለኝ። የውጭዎች በጣም ይደፍሩናል። ልክ እኛ ውስጣችን ችግር ሲኖር ከየትም ከየት እንደሚመጣ አናውቀውም። በሚዲያው፣ በግንባር ጦርነቱም፣ መሬት በመውረሩም በምኑም እኔ እንዴ what's going on ትላለህ። አሁንም ኢትዮጵያ ያው ቅድም እንደነገርኩ ነው። ኢትዮጵያ ይሞታል፣ ኢትዮጵያ ትቀጥላለች። ነገ ማን እንደሚመራው አይታወቅም። ዛሬ አበላሸኸው፣ ዛሬ እንደ እንትን አጥፍተኸው የምትሄደው ነገር ነገ ግራ ይገባሃል። ነገ በቦታው በ position ሆነ በመሪነት ደረጃ ስትቀመጥ ህዝብህን ለመምራት፣ ለህዝብህን ለማስተዳደር የራሱ የሆነ ነገር ሊኖር ይገባል። አሁን ሆኖ አጥፍተ ነው፣ አሁን ሆኖ እንትን አንድደ ነው፣ አቃጥለ ነው ከሄድን አይታወቅም ነገ በቦታው ማን እንደሚቀመጥ። እየሆነ እኮ ነው ያለ ነው። እንዴ አሁን ኢህአዴግ እንትን በፊት የነበሩ ባለስልጣኖች፣ አሁን ያሉ ባለስልጣኖች ሳላቸው እስቲ ከዛ ደግሞ ወደ ኋላ ሄደ በእኛ እድሜ እያየን ነው። ነገ ደግሞ ምን እንደሚሆን አናውቀውም። ስለዚህ ትንሽ ሰከን ብለን አንዳንድ ጊዜ ከእንትን ከህግና ከእንትን ከህግ ተጠያቂነት እወጣለሁ ብለክ ብቻ ሳይሆን ከፈጣሪ ተጠያቂነት ከእንደው በሁሉም ሁሉም እንግዲህ ሃይማኖት ያለው 98% የኢትዮጵያ ህዝብ ሃይማኖተኛ ነው። በፈጣሪ የሚያስጠይቀኝን ስራ ለምን እሰራለሁ? ካሁን ሆኑ ሰው ለምን ይሞታል? ንብረት ለምን ይቃጠላል? ሰው መሞት እንዴት ነው? በሰው ሞት እኔ ደስት ለጊዜው ሊመስል ይችላል። ውሎ አድሮ ግን እኮ ያ የሰው ደም መጨረሻ ይጠይቅሃል። የትም ቦታ አታመልጥም። የሰው ደም ይዞ ወደ መቃብር በክብር የሚያልፍ ይኖራል ብለህ አታስብ። ውሎ አድሮ ቀን ቆጥሮ መምጣቱ አይቀርም። የአንዲት ሰው ደም ያለ ፈጣሪ ፍቃድ ክልክል ነው፣ ክልክል ነው። እንትን ልትለው አትችልም። I'm sorry እንግዲህ ከፓስተር ጎን ሆኜ ይህን መናገር።
ግድ የለም። አንድ እንደው እዚህ ጋር ከምርጫ ምርጫም ጋር ስላያይዘው፣ ሌላው ደግሞ ጂኦፖለቲክሱም ጤነኛ መስሎ ስለማይታይ ምናልባት አሁንም ራሱ ከምርጫ ጋር ተያይዞ እዛ እዚህ አንዳንድ ግድያዎች ምናምኖች አሉና ምን እንደተጠናወትን እንደው ለመግለጽም ይከብዳል። ግን የአገር ሽማግሌዎች ሚናው እዚህ አካባቢ ምን ይሆን? ተመልካቾች፣ ይህን ፕሮግራም ያዘጋጀ ነው ከ Justice for All Prison Fellowship ኢትዮጵያ ጋር በመተባበር ነው። እንግዲህ ዋና ዳይሬክተሩም እዚህ ጋር አብረውን እየተወያዩ ነው እና በዚህ አጋጣሚ Justice for All በርካታ training ኦችን እንደሚሰጥ አውቃለሁኝ። የአገር ሽማግሌዎችም ብዙ ጊዜ አይቻለሁ፣ አምስት ስድስት ጊዜ እኔም ተሳትፌያለሁ እና እንደው ሚናው አሁን ከምርጫ ጋር ተያይዞ ምንድን ነው? ምክንያቱም ምንድን ነው የሚወጣ ጥጃ ከማሰሪያው ነው ይባላል እና ገና ቀድሞ ከምርጫው ቅስቀሳውም ሳይጀምር
የሚያጠግብ እንጀራ ከምጣዱ።
እሱም አንድ ነው እና ያው ከምጣዱ እና ከእሱ ጋር ሲያያዝ ሚናችሁ ምን ይሆን? የሀገር ሽማግሌ እንደው council ኡ ምናልባት ሚና ይኖረው ይሆን?
እንግዲህ በአንድ ሀገር ውስጥ በእውነት በሁላችንም እኔ ወደ 50ዎቹ ገብቻለሁ አሁንና አንድ እውነተኛ የሆነና ሰላማዊ ምርጫ ማየት ነው ናፍቆቴ። ሁላችንም ኢትዮጵያውያን እጅ ተጨባብጠ ከቤተ መንግስት የምትወጣበት በሰላም በህዝብ ምርጫ ህዝብ መርጦ ወዶ ያንን ለማየት ናፍቆታችን ነው። ነገር ግን ምርጫ አካሄዱ ቁመናው እየተስተካከለ መሄድ አለበት ብዬ አምናለሁ። ከዛ በፊት መቅደም የነበረበት መቼም እንደ ሀገር ሽምግልናችን እኛ ይቅር ለእግዚአብሔር፣ ይቅር ለእግዚአብሔር፣ የተጎዳው ተጎዳ፣ የሞተው ሞቷል፣ ይቅር ለእግዚአብሔር፣ ይቅር እንባባል፣ ምህረት በኢትዮጵያ ላይ ይውረድ ብለን ብናስቀድመው ደስ ይለኝ ነበረ፣ በግሌ ማለት ነው፣ ወይም እንደ ሀገር ሽማግሌ። ሁለተኛው ደግሞ ልዩነቶች በጠረጴዛ ዙሪያ ቢፈቱ የተሻለ አማራጭ ነው ብዬ አምናለሁ። በጠረጴዛ ዙሪያ ቁጭ ብሎ መወያየት። ምክንያቱም ይህንን ባላደረግን ቁጥር ቅድም እንዳልነው እንግዲህ ይሄ ወዳጅ ይሄ ጠላት፣ ይሄ ወዳጅ ይሄ ጠላት፣ ወዳጅ ይኑር ጠላት ይጥፋ፣ ግን ኢትዮጵያዊ ነው። ወዳጅ የሚባለውም ኢትዮጵያዊ ነው፣ ጠላት የሚባለውም ኢትዮጵያዊ ነው። የሚሞተውም ኢትዮጵያዊ ነው፣ የሚገደለውም ኢትዮጵያዊ ነው። የሚቆመው መቼ ነው ነው? ይቅር ለእግዚአብሔር፣ የባለፈው ነገር እንተው በይቅርታ። እሺ ፍትህ ያስፈልጋቸዋል። ፍትህንማ ማንም አይክድም። ሰው የገደለ ምን ያደረገ ፍትህ በፍትህ ብቻ አገር ሊቆም አይችልም። በይቅርታም ነው። ሳውዝ አፍሪካዎች እኮ በህግ ብቻ አይደለም እኮ የጨረሱ ሀገራቸውን ሰላም ያደረጉት በህግ ብቻ አይደለም እኮ፣ በ reconciliation በእርቅ ነው። ሩዋንዳ ጎረቤታችን እኮ በህግ ብቻ አይደለም ፍርድ ተሰጥቷል። ከብዙ በአስር ሺዎች የሚቆጠሩ ሰዎች እኮ ፍርድ አግኝተው እስር ቤት ገብተዋል። ነገር ግን በምንድን ነው የፈቱት? በይቅርታ ነው የፈቱት።
ይቅር ለእግዚአብሔር ማለት በሀገራችንም ደግሞ አጼ ምኒልክ እኮ የጣሊያን እስረኞችን ይቅር ብለዋል እኮ። መጥተው ቤንዚን አርከፍክፈው አቃጥለውን 30,000 ሰው በአዲስ አበባ ውስጥ ጨርሰው የሄዱትን እኮ ጣሊያኖች አጼ ምኒልክ የመጀመሪያ ይቅርታ ከሰጡ ንጉሶች አንዱ እሳቸው ናቸው። ይቅር ብለዋል።
ጠላትን ማለት ነው። ያውም አደገኛ
የውጭ ጠላት ማለት ነው። አዎ። ስለዚህ ወንድማችንን እህትና እህትን ይቅር ልንል አቅም ሊኖረን ይገባል። ስለዚህ አፄ ኃይለ ሥላሴም ይቅርታ ሰጥተው ነው ያለፉት። መንግስቱ ኃይለ ማርያምም ይቅርታ አድርጓል ሊወርድ ሲል አካባቢ። በጠቅላይ ሚኒስትር መለስ ዜናዊም ጊዜም ይቅርታ ነበረ። አሁንም ይቅርታ እየተደረገ ነው። በስፋት እስረኞች ይፈታሉ። ያንኑ ከፍ ማድረግ ነው ይቅር የሚባለውን ነገር። እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ፣ እንደ ሽማግሌዎችም የሁላችንም የሀገር ሽማግሌዎች ሀሳብ ይቅር ለእግዚአብሔር የሚለውን ነገር ቅድሚያ እንሰጣለን። ስለዚህ ከይቅርታ በኋላ ደግሞ ጠረጴዛ ዙሪያ፣ ከጠረጴዛ ዙሪያ በኋላ ደግሞ ወደ ምርጫው ብንሄድ ጥሩ ነው ብዬ አምናለሁ። አሁንም ያ ቢሆን ጥሩ ነው። የሀገር ሽማግሌዎችም ይህ ሰላማዊ ምርጫ እንዲሆን ግን በየቦታው ጥረት እያደረግን እንቀጥላለን። በ Justice for All ም ደግሞ ከሰላም ሚኒስቴር ጋር በመተባበር ሚሊሻዎችን እያሰለጠንን ነው ያለነው። ከክልል የጸጥታ ቢሮዎች ጋር በመሆን ሚሊሻዎችን እያሰለጠንን ነው ያለነው። በሌላ ደግሞ ሌሎች NGO ዎች ብዙ የሚሰሩ አሉ ከኛ የተሻለ፣ ግን እኛ ባለን expert ና specialty በ justice እና በ security area ስለሆነ ለእነሱ ምርጫው ሰላማዊና ታማኝ እንዲሆን ስልጠና እየሰጠን ነው ያለነው።
እንደው የሀገር ሽማግሌዎች ሚና ከምርጫው ጋር ተያይዞ ምናልባት የሚያደርገው ሚና ይኖረዋል?
እኛ እንደ ሚና ሳይሆን እንግዲህ እንደ እንትን መናገር ነው። መቼስ አንድ ተወዳዳሪ ብቻውን ተወዳድሮ አያሸንፍም። ቢያሸንፍም ምንም ድምቀት አይሰጥም። መንግስትም ማሸነፍ እንዲችል ከተፈለገ ሁሉ ነገር ይኑር። ጠልፎ ማሸነፍ በሩጫ፣ አሁን በእኛ ሩጫ ጠልፎ ማሸነፍ disqualify ያስደርግሃል እንጂ ሌላ ምንም። ያው በአጠቃላይ ግን ምንድነው መቼስ ከላይ ጥሩ የሆነና ወደ ታች ሲወርድ ነገሮች ይሸረሸራሉ። በጣም መጠንቀቅ ያለብን ታች ታች የሚወርዱትን ነገሮች ነው። በየቦታው ያሉ እንደው ብቻ እኔ ብቻ ማሸነፍ አለብኝ፣ ለእኔ ብቻ ይመቻችልኝ መባል የለበትም። በመንግስትም በተፎካካሪዎችም ሁላቸውም እንግዲህ አሁን ፓርቲዎች ትልቁ ችግር በነገራችን ላይ የኢትዮጵያ ውስጥ ፓርቲ መብዛቱ ነው። በጣም ብዙ ፓርቲ ነው። ሌላው ሁለተኛ አሁንም ፓርቲዎቻችንን የምንናገረው ባካችሁ ይሄ የነጻና የንቅናቄ ምናምን የሚል ፓርቲ ትንሽ እንትን ብናረገው፣ በቃ ነጻ አውጪ እኮ ነው ሁሉ የእንትን ነጻ አውጪ ግንባር፣ የሁሉ ንቅናቄ ግንባር፣ የሁሉ እንትን ግንባር እየሆነ መጣና ወደ ህዝቡም ሲወርድ ነጻ አልወጣሁም ብሎ ነው የሚያስበው። በካርዱ ነው የኔ ድምፅ ተበለጥኩ አይልም። ነጻ ስላልወጣሁ ነው እኔ በቃ። ስለዚህ ትንሽ እንትኑን እንትንን በለው ማለት ስሙንም ከስሙ አሰጣጡም ጀምሮ እና አሁን በዚህ በሚቀጥለው ምርጫ እኔ የምናገረው እንደው በውድድር ነው እንበለው፣ ውድድር ነው ደስ የሚለው ፉክክሩ። ሀሳብህን ለመራጩ አቅርበክ የተሻልክ ስትሆን ትኮራበታለህ። ግን በድጋፍ፣ በፖሊስ፣ በወታደር ኃይል፣ እንደገና ደግሞ በዛ በአካባቢው ጥበቃ በቃ ወይንም ደግሞ በገንዘብ በጉቦ ምናልባት ከሰው እንትን ልትወጣ ትችላለህ፣ ግን ከህሊና አትወጣም። ህሊና ስታሸንፍ አሁን ይህ ነው ያለፉት ምርጫዎች እንግዲህ 100% ምርጫ ናቸው። 99 እንዲህ ነው ምርጫ። አሁን ይሄ 100% ምርጫ አንዳንዴ ለይምሰል የምትለቀው መኖር መቻል አለበት። 90% ምርጫ የለም። እኔ ቻይና ይኖር ይሆን ኮሪያ፣ ሰሜን ኮሪያ ይኖራል ብዬ ነው የማስበው። ለምን አስፈለገ ነው ጥያቄው። አንድ ህዝብ 100% የሚመርጥ እንኳን 100% አለው ከ70% በላይ ከሚመርጥ መሆኑ ከታወቀ ምርጫው ለምን ገንዘብ ይወጣበታል? እኛ ብዙ ችግር አለብን። ሀገሪቷ በአሁኑ ሰዓት የምርጫ ለእኔ የምርጫ ችግር አይደለም። በአሁኑ ሰዓት ኢትዮጵያ በጣም እጅግ ከፍተኛ የሆነ የኑሮ ውድነት፣ ከፍተኛ የሆነ መፈናቀል፣ ከፍተኛ የሆነ ሞት፣ ከፍተኛ የሆነ ብዙ ቦታ እኔ የምልህ ገበሬ እየተገደለ ነው፣ ንጹህ እየተገደለ ነው። ምናልባት ጦር ሜዳ የወጣ ሰው ሞተ ሲባል ምናምን ሊያሳስብ ይችላል። ግን እናት፣ ልጅ፣ ሴት፣ ገበሬ ምንም የማያውቁ ከእንትን መሳሪያ ያልጨበጡ ሰዎች ሲሞቱ ምንድን የቱን ነው ቅድሚያ የምትሰጠው? በዚህ ውስጥ እንዴት አይነት ምርጫ ነው መርጠክ እንትን የምትለው? ሌላ ደግሞ እኔ የማዝንበት አንዳንድ ጊዜ አለ። አሁን በምርጫ እየተጀመረ ነው፣ ስለ ቅስቀሳው እየተጀመረ ነው። ግን please ባካችሁ እንደው በእንትን ላይ በሰው ሬሳ ላይ ተረማምደህ የምታመጣው አሸናፊነት ልክ እኛ ወደ ውድድር ገብተን ጠልፈህ ጥለህ የምትሄደው ሰው እንትኑ ዳኛው ሳያይህ ጠልፈህ ከጣልክ በኋላ የምታሸንፈው ማሸነፍ ነው። ያ ማሸነፍ አይባልም። ያው በቃ ምናልባት እንትን ተሸልመህበት ሊሆን ይችላል፣ ግን ሁሌ የህሊና እስረኛ ነው የሚያደርግ። ስለዚህ እንዲያው በተቻለ መጠን ይሄንን avoid ቢያደርጉ፣ እኛም እንደ ሽማግሌ እንግዲህ ታዛቢ እንሆናለን ለማለት አይደለም። በተቻለ መጠን እንደዚህ ብቅ እያልን እባካችሁ ሰከን በሉ፣ ለእኛም ስራ እንዳይበዛብን ነው። በኋላ ለምን መሰለህ አይታወቅም። ከዚህ ከእንትን አንደኛው እኔ በፍጹም አልተሸነፍኩም፣ አንተ አወናብደኸኝ አጭበርብረኸኝ ነው ይላል። አንደኛው አካል ደግሞ አይ በቃ ህግ ማክበር አለብክ ይላል። በዛ ጊዜ ትልቅ chaos የሚፈጠረው ከምርጫ በፊት ያሉ ነገሮች እኮ ምርጫ 97 እኮ አሪፍ ነበር አይደለ? ከምርጫ በፊት፣ ከምርጫ በኋላ እኮ ነው ሞቱ ምንም የተከሰተ። አዎ፣ አሁንም እኔ ለኢትዮጵያ ሕዝብ እንደ ኢትዮጵያ ሕዝብ የምናስተላልፈው እኔ የማስተላልፈው መልእክት ማሸነፍ እንዳለ ሁሉ መሸነፍን አምኖ መቀበል እንዳለበት፣ ምንም እንደማይፈጠር ማወቅ አለበት አንድ ተወዳዳሪ። ምክንያቱም ተሸንፈሃል ከተባለ በኋላ አልተሸነፍኩም ብሎ ደጋፊን እኔ እኮ አልተሸነፍኩም ተጭበርብሬ ነው እያለ ደጋፊን ገጀራ እያስነሳ ህዝብን ማስተላለፍ ትክክል አይደለም። ልክ የተሸነፈ ከተባለ ማግስት congratulation ብሎ ጨብጦ ካጭበረበረው የአካል እዛ ፈጣሪ ጠይቀው። ይሄ ነው መሆን ያለበት። እኔ ደጋፊዎችን አሁንም ደጋፊዎችን እንዳላጣ እኔ እኮ አልተሸነፍኩም፣ እዚህ እኮ ኮረጆ ገልብጠው ነው ምን ብለው ነው የሚለው ነገር ካሁን ነው ይታሰብበት። ወይ ደግሞ ኮረጆውን ሁላቸውም እንደዚህ ታቅፈውት ይቀመጡ፣ አሊያ አንፈቅድም። No፣ ሰው በእነሱ የፖለቲካ የነሱ ወንበር ለመውጣት ንጹሐን መሞት የለበትም። ምንም ይቅር አንልም። እኔ እንደ ሽምግልና አሁን ሆኑ ነው እንትን የምለው ማስጠነቀው። ውድድር ይግባ፣ ማንም ሰው ይወዳደር። ተተሸነፈ ያንን ያሸነፈውን congratulation ብሎ ይውጣ። ለሚቀጥለው ተዘጋጅቶ ይምጣ። ተዘጋጅቶ ማለት ሰው ለጦርነትም እንትን ማዘጋጀት ከሆነ ሌላ ጉዳይ ነው።
የሚሸጥ ሀሳብ ወደ ገበያ
ይዞ ይምጣ ወደ ገበያ። በቃ ይሄ ነው። ተዘጋጅቶበት በደንብ አውቆበት። በነገራችን ላይ በፖለቲካ እንግዲህ እንትኑ አይፈቅድም፣ ሜዳው አይፈቅድም፣ ምኑ አይፈቅድም። ባለው ሜዳ መጫወት ይቻላል እኮ። ኮረኮንች ማነው እንትን ጎባጣ ሜዳም ከሆነ እኮ በጎባጣው ሜዳ ላይ መሄድ አለብህ፣ ትሄዳለህ። ያንን ሁሉ ወጥተህ ስታሸንፍ ነው የማሸነፍ ትልቅ ድል የሚሆነው። በአሁኑ ሰዓት እንደውም እኔ መንግስትን አሁን ብልጽግናን የማሸነፊያ ብዙ መንገዶች አሉ ብዬ ነው የማስበው። ብልጽግና ሌላ ሌላ እንትን ላይ ተወጥሮ ይሆናል። ቀስ ብለህ ሰው ውስጥ ገብተህ አንተ እንድትመረጥ እኔ ብትመርጠኝ እንዲህ አደርጋለሁ፣ ድልድይ እሰራለሁ፣ ድልድይም የሌለበት ቦታ ወንዝ አስገባለሁ እያልክ በኋላ እንግዲህ ወንዙ ካልገባ ነው ችግሩ።
ያው እንግዲህ ፓስተር እዚህ ጋር የሚጨምረው ነገር አለ።
ምርጫው ሰላማዊ እንዲሆን ነው የምንፈልገው። በህዝብ ድምፅ የተመረጠ መሪ ምርጫ ቦርድ እስከሚያውጅ ድረስ መጠበቅ ይኖርበታል። ግን እኔ ምርጫው ሰላማዊ እንዲሆን ትልቅ ምኞትም አለኝ። ግን አብሮ መሰራት ያለበት ደግሞ boycott ያደረጉት ወይም ደግሞ ምርጫውን አንሳተፍም ያሉ የፖለቲካ ትልልቅ አንጋፋ መሪዎች በእውነት እዚህ ምርጫ ውስጥ ቢሳተፉ፣ የእነሱ ጥያቄም ካላቸው መንግስት ጥያቄያቸውን ቢመልስ፣ አንሳተፍም የሚለው ህዝባቸውን ነው የሚጎዳው። ስለዚህ ጥያቄ ያላቸው ጥያቄ ያለን ብለዋል። ጥያቄያቸውን ቢመልስና መንግስት ወደ ምርጫው እንዲገቡ በሩን መክፈት ቢቻል ጥሩ ነው ብዬ አምናለሁ። ምክንያቱም ሁልጊዜ ያየኑት ምርጫ አምስት ምርጫዎች በግርግር፣ በጥላቻ፣ በግድያ ነው ያሳለፍነው። አሁን አንድ እስቲ ሰላማዊ ምርጫ እንኳን ለማስተላለፍ እንዲያልፍልን ለማድረግ በመግባባት ላይ የተመሰረተ ምርጫ፣ ሁሉም አመኔታ ያለበት፣ የህዝብ ታማኝነት ያለበት፣ ዓለም አቀፍ community ውም ደግሞ መጥተው አይተው ታማኝነት ያለበት ምርጫ እንድናደርግ አንጋፋ ፖለቲካ መሪዎች የሚጠይቁት ጥያቄያቸው ተሰምቶ ወደ ምርጫ ውስጥ እንዲገቡ ማድረጉም ትልቅ የአባትነት ልብ ይጠይቃል። አገርን ስትመራ እያየህ እንዳላየህ የምትሆነው ነገር አለ። ስህተት አይፈጽሙም አይደለም፣ ግን እያየህ እያየህ ግድ የለም ብለህ የምታልፈው ነገር አለ። ማታልፈው ግን አገርን የሚያጠፋ ነገር ከመጣ ግን ቅድም ሻለቃ እንዳሉት አናልፍም። ግን የሚታለፉና የሚታረሙ ስህተቶችን ግን ይቅር እያልን እነሱን እያቀረብን አሳታፊነቱን gray area ይላሉ ፈረንጆች ማስፋት። ስለዚህ አንገባም ያሉት እንዲገቡ ማድረግ ተገቢ ነው ብዬ አምናለሁ። ሲገቡም ደግሞ ጥያቄያቸው ተመልሶላቸው ቢገቡ ጥሩ ነው ብዬ እመክራለሁ።
መልካም ፓስተር፣ እዚህ ጋር እንደው የሆነ ነገር ለመጨመር አስቤ ነው። እኔ አንድ የፖለቲካ ፓርቲ ሲቋቋም እንግዲህ በምርጫ አዋጁ መሰረት ገና ሀ ብሎ ሲቋቋም የደጋፊ ፊርማ ሁሉ ያስፈልገዋል እና ከዛ ይጀምራል። ገና የሚደግፈው ለመቋቋም ሲል የደጋፊ ፊርማ የሚባል ይሰባሰባል እና እንግዲህ ደጋፊ ከዛ ይጀምራል። ሌታለውን እንኳንስ ከፍ እያለ ሲሄድ ከዛ ስለሚጀምር እንደዚህ አይነት ምርጫ አልሳተፍም ደጋፊዎችን ሊያስቀይም ስለሚችል እንደተባለው እንደዚህ ችግራቸው ተፈቶ ወደ ውድድሩ ወደ ሰላማዊ ውድድሩ የሚገቡት መንገድ በጣም መልካም እሳቤ ነው። እስኪ አንድ ጥያቄ ላነሳ ፈለግኩ። እንግዲህ እኔም እንደ ግለሰብ ህዝብም የሚያነሳው ነው። እናንተ ጥረት አድርጋችኋል። እውነት ለመናገር እዚህ አሁን ያለው ቀውስ እንዳይከተል በተለይ ሰሜን አካባቢ በርካታ እናንተ ያደርጋችሁት የሽምግልና ሂደቶች ቢሳኩ ኖሮ ጥሩ ያልሆነ ቀውስ ከዛም ከዚህም እውነት ለመናገር በጣም የሚያሳዝን አይከሰትም ነበር ይላሉና ምንድን ነው ሀሳባችሁ?
ይህን በተለያየ ጊዜ መድረክ ላይ ወጥተንም ተናግረናል። ለሽምግልናው ክብር ቢሰጥ ኖሮ፣ ምክንያቱም እኛ ጦርነቱ የጀመረው ህዳር ውስጥ ነው፣ November ነው። እኛ ግን ከዛ በፊት June እና July ነው የሄድነው፣ ከ5 ወር በፊት ማለት ነው። እዚህም የለመንን የነበርነው ከዛ 6 ወር ይሆናል። ብቻ 2012ን በሙሉ እኛ ልመና ላይ ነበርን። ተዉ እባካችሁን፣ እዚህም ያለውን መንግስታችንንም እዛም ያለውን የክልሉ መንግስት እየለመንን ነበረ። ግን ቅድመ ሁኔታዎች ሁሉም በተለይ ቅድመ ሁኔታዎች የምንላቸው ሁሉም ይሳተፉ፣ ሁሉም በተሳተፈበት ነው የምንገኘው ብለው የሰሜኖቹም በተለይ ደግሞ የትግራይ መሪዎች ይህንን ሰጥተውናል። እዚህ ደግሞ ከቀረበልን አይ እስቲ መጀመሪያ እኛ እናድርግና ከዛ በኋላ ደግሞ እየቀጠለ ይሄዳል የሚል መልስ ነበረ። ስለዚህ ምንድነው ተቀራርቦ ጠረጴዛ ላይ መቀመጥ ቢቻል ኖሮ እዛን ጊዜ ይህ አይነት የሰው እልቂት ከሰው ማለቁም በላይ ኢትዮጵያ በታሪኳ ተከብራ የኖረች ሀገር ናት። ሌሎች ወራሪያኖች የእኛን ድንበር አልፈው እንዲገቡም እና መሬቶቻችን እንዲያዙ እንደገናም ደግሞ ሌሎች የማያስፈልጉም ሌሎችም ጦር እንደገባ እዛ ሄደን ሰምተናል። አሁን ስለዚህ ምንድን ነው ይሄ ሁሉ ኪሳራ እርስ በርስ ካለመግባባት የተነሳ ደርሶብናል። አሁንም ይህም ማስተካከል በምንችልበት እድሜ ላይ አለን ብዬ አምናለሁ። ይሄ ሁሉ እልቂት አይኖርም ነበረ መደማመጥ፣ ውይይት ቢኖር ኖሮ። ስለዚህ እኔ ፖለቲከኞች አሁንም እለምናቸው ከግል ego ከ personal ego ወጥተው ለ120 ሚሊዮን ሕዝብ እንዲያስቡ። ለ120 ሚሊዮን አይደለም፣ ኢትዮጵያ ለአፍሪካ እኮ አንጋፋ የሰላም የጸጥታ አስከባሪ ሆና ብዙ ወታደር የምትሰጥ፣ እንደገናም ደግሞ ውጭ ዓለም አቀፍ community ውም ደግሞ ኢትዮጵያን በአፍሪካ ውስጥ የምታረጋጋ ሀገር ብሎ የሰየማት ሀገር ናት። ዛሬ ትንሹም አገር ተነስቶ ትልቁም አገር ተነስቶ ኢትዮጵያን እንዲተች በር የከፈትነው እኛው ራሳችንን። እኛው ራሳችን የከፈትነውን በር መልሰን ማስተካከል ይኖርብናል። ስለዚህ እነዚህ ችግሮች አሁንም በጠረጴዛ ዙሪያ ቀርቦ ችግሩን መፍታት ከጦርነት ያወጣል ብለን እናምናለን። አሁንም እንደኔ እምነት በጦርነት የሚፈታ ነገር ያለ አይመስለኝም። በእርግጥ የህግ ማስከበር ስራ ነው። የህግ ማስከበሩ ስራ በፍርድ ቤት ወይም በጦርነት ነው እንግዲህ ህግ የምታስከብረው። በፍርድ ቤት አልተቻለም። ፍርድ ቤት አይደለም ጉዳዩ፣ አሁን በጦር ስር ነው ያለው። ስለዚህ ፖለቲከኞች ቁጭ ብለው በጠረጴዛ ዙሪያ ቢግባቡ የእኛም ጦር አያልቅም፣ ሰውም አያልቅም፣ ሸክሙም በጸጥታ ተቋም ላይ አይሄድም ነበረ። ስለዚህ ፖለቲከኞች አሁንም ቁጭ ብለው መነጋገር አለባቸው። የዛ ብቻ አይደለም እኮ፣ በምዕራብ ኢትዮጵያ እኮ የሚያልቀው ሰው በየቀኑ ቁጥሩ ቀላል አይደለም እኮ። ያ ጦርነት ይህንን ሀሳብ እንዳናነሳ አረገ እንጂ እኮ በምዕራብ ኢትዮጵያ በየቀኑ ነው የምንሰማው እኮ፣ ተገደሉ ነው፣ ይህን ያህል ሰው ሞተ ነው፣ ይህን ያህል ሰው ሞተ ነው። እንደገና በመተከል ይሄን ያህል ሰው ሞተ ነው። ይህንንም ደግሞ ለማስቀረት ሽምግልና እዛ ሄደን እየመከርን ነው ያለ ነው፣ መተከልም ሄደን። ስለዚህ ምንድን ነው በጠረጴዛ ዙሪያ መወያየት ከጦርነት ያወጣል ብዬ አምናለሁ። እኔ
ለጠላት የከፈተነው በር በጥንቃቄ እንደገና መዝጋት
እንደገና ሰብሰብ ብለን በጠረጴዛ ዙሪያ መነጋገር ቁጭ ማለት አለብን።
አይ ግን እዚህ ጋር እንኳን መጨመረው ነገር ምንድን ነው መሰላችሁ? ያደግንበት ያሳለፍነው በዘመናት በኢትዮጵያ ውስጥ የተቀመጡ ነገሮች ነው ጉዳት እያመጡብን ያሉት። አሁን ቁጭ ብሎ በሽምግልና መፍታት ትልቅ ጀግንነት ነው፣ አናውቀውም እንጂ። ግን እኛ የለመድነው በምንድን ነው? በጦርነት ገጥመን አሸንፈን በቃ ከዛ በኋላ ያ ነው ድል የሚያስጨበጭብም ለደጋፊም ለቤተሰብም ለምንም። ያው እንግዲህ ገላሎ ስትል መሞት አለ፣ ከባድ ነው። አዝናለሁ። እኔ እንደ ግለሰብ በጣም አዝናለሁ በእውነት በዚህ ዘመን ወደ 100 ዓመት ወደ ኋላ ወይም ደግሞ ወደ 50 60 ዓመት ወደ ኋላ ብንሄድ እሺ ይሁን፣ 40 ዓመት በፊት ቢሆን እሺ ጥሩ ነው፣ ዘመኑ የሚጠይቀው ነው። በዚህ ዘመን ጦር ገጥመህ ጦርነት ውስጥ ገብተህ ጦርነት ማካሄድ አስቸጋሪ ነው። ግን አሁን እዚህ ላይ እንኳን ሆነን እኮ ይቻላል። እዚህ ላይ እኮ ማስቆም መቆም ይቻላል። እውነት ሁላችንም እንደው ልቦና ሰጥቶን እዚህ ላይ እስቲ ባካችሁ እባካችሁን እስቲ at least እንደው ለቀሪው ትውልድ አሁን ላለው ትውልድ ተብሎ መቆም የሚችሉ ነገሮች እኮ ብዙ አለ። ከዚህ በኋላ ለሚሞቱ ሰዎች፣ ከዚህ በኋላ ለሚጠፋ ንብረት፣ ከዚህ በኋላ ለምትጠፋ በጣም በርካታ ነገር እኔ አሁንም ደጋግሜ የምነግረው ለወገኖቼ ለመላው ኢትዮጵያ ሕዝብ ኢትዮጵያ ትጠፋለች ትፈርሳለች የሚለው ነገር እርሱት፣ ተረት ተረት ነው። እኔ እናንተ ባፋችን እንነግረዋለን እንጂ በታምር አይሆንም፣ በታምር አይሆንም።